ጉድ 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 ጉድ! ንጉዳችሁን ስሙ። ጉድ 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 ሳይሰማ መስከረም አይጠባ። ይህን ህዝብ እህትና ወንድሞቹ፣ እህትና ወንድማማቾቹ፣ እህትና ወንድሞቹ ይህን ህዝብ አጃጃሉት። 3 አመት ሙሉ፣ 3 አመት ሙሉ ጉድ ጉድ! ኑ የመዳም ቅመሞች ጉዳችሁን ስሙ። የመዳም ቅመሞች ጉዳችሁን ስሙ። የመዳም ቅመሞች ጉዳችሁን ስሙ። ጉዳችሁን ስሙ። ጉዳችሁን ስሙ። ጉድ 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 ባለገዴ ባላገር ጉድ ጉድ! ኑ ጉዳችሁን ስሙ። ይሳምና ይክሩ እህትና ወንድም ናቸው። ልንገራችሁ፣ እኔ ከዚህ በፊት ብዬ ነበረ። ከዚህ በፊት ተናግሬ ነበረ። ገባችሁ? ከዚህ በፊት ተናግሬ ነበረ። ፈኪን እንዴት እሱን ትጠይቃለች ምናምን ምናምን ብለው reality ፍቅር የያዛት አስመስለው ፈኪን ጥምድ አድርገው ያዟት። በቃ ይቅርታ ብላ ትምጣ፣ prank ነው ብለው ይምጡ ይናገሩ እስኪ። ይሳም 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 ማለት ነው ወንድ እህቴ አይደለችም ይበል እስቲ ይክሩ። ለሚዲያ ተብሎ ፍቅረኛሞች መስለው ይኸው እስከ ዛሬ ድረስ አሉ። 3 አመት ሙሉ እህትና ወንድም ናቸው እኮ፣ እህትና ወንድም ናቸው፣ ፍቅረኛ አይደሉም። በቃ አባትሽ እንደዚህ ብሎ፣ አባትሽ እንደዚህ ብሎ፣ እከሌ ዋሸ፣ እከሌ ዋሸ። ማንኛውን ሰው ነው የምናምነው? ማንኛውን ሰው ነው የምናምነው? ማንኛውን ሰው እንበል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። Like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። እንዲሁም ደግሞ subscribe ለምታደርጉኝ አመሰግናለሁ። አበረታቱኝ እህቶቼ። TikTok ላይም እንደዚሁ share አድርጉልኝ፣ አይከፈልበትም። እየቆራረጣችሁ subscribe አድርጓት እያላችሁ ወላሂ ፖስቱት። ምን ችግር አለ ብትፖስቱት? ምን ችግር አለ ብታበረታቱኝ? ወሬ አይቸግረኝም። ወሬ ያውቅበታለሁ። ማሳመሩንም ግጥሙንም ሁሉንም ስተው ነው እንጂ እናንተ ለእኔም ለምንድን ነው ብርታት የማትሆኑ? የሰው እኮ ነገር ብርታት ይሆናል አይደል? ስለዚህ የእናንተ ብርታት ለእኔ ብርታቴ ነው። የእኔ መጠንከር ለእናንተ ብርታታችሁ ነው አይደል? አበረታቱኝ። እኔ ጉድ ሳይሰማ መስከረም አይጠባ። እኔ እኮ ከዚህ በፊት ተናግሬያለሁ። ኢሳምና ይክሩ እህትና ወንድም ናቸው፣ ፍቅረኛሞች አይደሉም። ከመሀል እየገባችሁ አታለቅልቁ ስላችሁ እምቢ አላችሁ። እነሆ መጣላችሁ በእግሩ። ነገሩ እየደሃ እየደሃ መጣ። ጉድ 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 ጉድ! እኔ ገረመኝ ገረመኝ። አባትሽ ምናምን እሷ የደሴ ልጅ ናት እየተባለ እሱም የደሴ ልጅ ነው፣ የደሴ ልጅ ነው። አንድ ላይ ነው የተወለዱት። ከአንድ ማጠን ነው የወጡት። ከአንድ ማጠን ቀሰምን ብላ እህቴ አይደለችም ብሎ ይምጣ ይሳ እኔ ልፈርበት። እኔ ከዚህ በፊት ምን ብዬ ተናግሬ ነበር? የምታውቁ ታውቁኛላችሁ፣ የማታውቁ አታውቁኝም። ከዚህ በፊት አብረሽና ሩታ ባልና ሚስት አይደሉም ብዬ ብላችሁ እንዲህ አላችሁ። ለመጨመላለቅ ካልሆነ በስተቀር የሰው ልጅ ሚስቱን አሳልፎ አይሰጥም ራቁቷን ብላችሁ እምቢ አላችሁ። ይኸው ይኸው አሁንም እየተጨመላለቁ አሉ። ህዝቡን ድራማ እየሰሩበት የገባውም ከነሱ ወጥቶ ከነሱ ርቆ ድራማውን ይሰራል ማለት ነው። አያችሁ ወታደሮች በሰው ተጫውተው ተጫውተው በህዝብ ተጫውተው ተጫውተው መኪናቸውን ይዘው ቁጭ አሉ። አሁን ቢጨመላለቁ ብዙም ቀንሷል። ተመልከቱ። እንትና አብርሽ የተጫወተ ከነ ሞት ይሻላል። እንትና እዚህ ማነው ስሙ ልጅ ቶፊቅ ጋራ ጨዋ አይደለም። ዛሬ ወቅቱና ጊዜው ለጨዋ አይደለም፣ ለእንደኔ አይነቱ ምስኪን አይሆንምና ልጅ ቶፊቅ ከነዚህ ጋር ይጫወታል። ከዚህ ከቦቲያፉ ጋር ይጫወታል። ከዚህ ጭራቁ ጋር ማለት ነው። ቦቲያፉ ጋር አበጋዝ ጋር ይጫወታል። አበጋዝ ጋር ሲጫወት በሌላ ሂዶ ይሄ እንትና ስም በሌለው አንበሳውን ይሰጠዋል። ይሄ ማነው ስሙ የሚባለው? ስሙን አምጡልኝ። ይሄ የሚያጭበረብረው ደግሞ አንድ ቀጫጫ አለ፣ እህል በልቶ የሚጠግብ የማይመስል አበጋዝ ጋር ተመልከቱ። አበጋዝ ጋር ገጥሞ ማለት ነው። ይሳ እሱ እንትና አበጋዝ ጋር ገጥሞ ማለት ነው። አበጋዝ አሸነፈ አሸነፈ ምናምን ተባለ። ተመልከቱ። አሁንም ይሳምና ይክሩ እህትና ወንድም የአንድ ማጠን ልጆች ናቸው። እየመጣችሁ ጭቅጭቅጭቅጭ ለማያውቋችሁ ታጠኑ። እኛም አውቀናል፣ ጉድጓድ ምሰናል፣ ብዙ ነገር እናውቃለን። ስለ ዩቱብ ምንነት ጠንቅቀን እናውቃለን። ውሸት እንደሆነ ሁሉ ነገር እናውቃለን። ስለዚህ እህትና ወንድም ናቸው። እህት ጋር መስራቱ ጎሽ ጎሽ ነው፣ ጥሩ ነው። ሁላችሁም አነጋገራችሁ አንድ አይነት፣ ወይ አንተ አትሻል ወይ እሱ አትሻል፣ ግን ህዝቡን አትጫወቱበት። ፍቅረኛሞች ናቸው ብለው ተጃጃሉ ብዙዎቹ። ይቺ እነንትና ውይ ለቅሶ ደረሷቸው።
ማን ነው የምትባለው? ይቺ አንዲት የምታለቀልቃለች ነቃብ ቲስት ተለብሶ፣ አንዲት ደግሞ ነቃብ ለብሳ የምታለቀልቃለች። መካነ ሰላም የምትል ደግሞ አለቅላቂ አለ፣ የሰው ረካሽ የምታለቀልቅ ረካሽ ስድስት ላይ ከዛ እኮ ነው የምታለቀልቀው አለቅላቂ፣ የሰው አለቅላቂ። ዛሬ ምን ልኮኑ ነው ታዲያ? ይወጣል በሂደት ይችን ነገር። ጎጃም ምን አለ ይበሉ ይሳምና ይክሩ እህትና ወንድም ካልሆኑ ጎጃም ሚዲያ ምን አለ ይበሉ፣ ጎጃም ሚዲያ ምን አለ ይበሉ። ልቀቁት፣ ወስቱት፣ ልቀቁት። የምር ቆርጣችሁ ማለት ነው እናንተ ቀጣፊ ሁላ። ከዚህ በፊት ተናግሬ ለእኔ መልስ ሰጥተው ነበረ እና በጋዝ ይኸው ተጨመላለቁ። ዛሬም አሉ። የሰው ልጅ ባለቤቱ የሆኑትን ሰው አሳልፈው ለሌላ ሰው አይሰጡም። አንድ ቤት እየጎረሱ እየበሉ ማለት ነው። ይክሩ ታውቃታለች እናትህን፣ አዎ ታውቃታለች ይላቸዋል። ላይ ብላይ እኮ ነው። እኔ ታዲያ ጎጃም ሚዲያ ስለማቅ ይታፈር ተከንፈር አልጽፍም፣ እለፍ እለፍ እላለሁ ማለት ነው። ምክንያቱም ብዙ ነገር አውቃለሁ እንጂ እህትና ወንድም እኮ ናቸው። እህትና ወንድም መሆናቸው ደግሞ ግልጽ ነው። ነገ ጧት ይወጣል ማለት ነው። እኔ ከዚህ በፊት ነግራችኋለሁ። እህትና ወንድም ናቸው። አታለቅልቁ። እንደ ፈኪ አይነት ሴት ቢሰጠኝ፣ እንደ ፈኪ አይነት ሴት ቢሰጠኝ ምናምን ይላታል። እሷ ደግሞ አውቃ በቃ ጭቅጭቅጭቅጭ ትላለች። እህትና ወንድም ናቸው። እመኑኝ፣ እህትና ወንድም ናቸው። እመኑኝ፣ እመኑኝ። እኔ ልፈርበት፣ እኔ ልፈርበት። 3 አመት ሙሉ ለምንድን ነው የማይጋቡት? ፍቅረኛሞች አይደሉም። ቀሰምን ብላሂ ላዚም እህትና ወንድም ናቸው። ምዬ ነው የምነግራችሁ። ምዬ ምዬ በ confidence ቀብረር ብዬ እኔ ያላደለውን ነገር ነው ብዬ አልመጣም። እህትና ወንድም ይክርምና ይክሩና ይሳም እህትና ወንድም ናቸው። እናንተ ግን ፈኪ ላይ እሳት አወረዳችሁ። በቃ የሆነ ነገር ምናምን ፈኪ ዝም ብላ የምትሰቀል ልጅ አይደለችም። ምንጩ ስለምታውቅ ሁኔታውን ስለምታውቅ ስለዚህ ሳምዛ ሂዳ በአንድ ላይ ዩቱብ የሰራችው ይክሩምም ደግሞ እንድታገኝ የተደረገችው አንድ ቤት አንድ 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 ሆድ ውስጥ ነው የወጡት ኢሳምና ይክሩ ለዩቱብ ብለው ነው በቃ ፍቅረኛሞች መስለው የተቀራረቡት። ተመልከቱ እንግዲህ በአንድ ላይ እየበሉ በአንድ ላይ እህቱ እኮ ነች፣ እህቱ የእናት አባቱ ልጅ በአንድ ላይ እየበሉ በአንድ ላይ አንድ ቤት እያደሩ እየዋሉ ፍቅረኛሞች ነን ብለው መጥተው 3 ዓመታቸው ህዝቡን ከበሉት ውጥውጥ ህዝቡን ጭውት በቃ match ልብስ እየተላከላቸው አንድ ላይ እየለበሱ ዝንጥ እያሉ ፍቅረኛሞች እየተባሉ የአዲስ አበባ ህዝብ ጥንቅቅ አድርጎ ያውቃል። የደሴ ህዝብ ጥንቅቅ አድርጎ ያውቃል። አይናገርባቸውም። ምን አገባን የሰው ተብሎ። አሁን ግን ከአንዲት ጎረቤታቸው መጣ። ቱ ቱ ቱ ቱ ተዋረዳችሁ፣ ተዋረዳችሁ እህቶቼ፣ ተቃለላችሁ። ውይ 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 አማቻችን፣ ውይ አማቻችን። ኧረ ኧረ ውይ ኧረ ውይ ኧረ ውይ እንዲያው ምን ብሎ መጣ። ሞት ይሻላል። አለቅላቂዎቹ አየኔ ቢጤ የመዳም ቅመሞቹ አየኔ ቢጤ በውጭ ሀገር የምትኖሩ ሰዎች አስፎች ተሸወዳችሁ። እነ ዳስፖራ ደህና ናችሁ? እንዲያው ገደል ገባን ተኔው ጀምሮ። እኔ ግን ያውቃለሁ ማለት እኔ ፍቅረኛሞች እንዳልሆኑ አውቃለሁ። አንደኛ እህትና ወንድም እንደሆኑ ደግሞ አውቃለሁ። ምክንያቱም እዛው ከዛው ከጎረቤቶቻቸው ነው የማውቀው ማለት ነው። እና እህትና ወንድም ናቸው። ተመልከቱ እንግዲህ ተመልከቱ፣ ተመልከቱ፣ ተመልከቱ። የድሃ ልጆች ነን። ከድሃ ቤተሰብ የተፈጠርን ሰው ነን። ከዛ አባትየው ኢሳምን ስለሚመስል አባትየውን ጋርዳ ምናምን በእንትን አድርጋ የሆነ እንዳይታይ ምናምን አድርጋ በቃ ምናምን ላሳምን ምናምን ምናምን ብላ መጣች። ያአላህ ይሄ ዩቱብ ከባድ ነው። ለኬ ፈኪ እያስጠላት ነው ማስመሰል የማትወደው። ለኬ እውነቱን ተናግሬ እንትን ልበል የምትለው እንደኔ ለኬ እውነቷን ነው። እኔ ማስመሰል አልወድም። የዚህን ያክል እኔ እስከ 3 ዓመት አልዋሽም። ከፈመስኩም ቶሎ ያፈምሰኝ እንጂ አልዋሽም፣ አልፈልግም። እንደነ ብሬክስ እውነቱን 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 ተናግሬ ይሻለኛል። أعوذ بالله من الشيطان الرجيم። በተለይ በሙስሊም لا حول ولا قوة إلا بالله። 3 ዓመት ሙሉ ባልና ሚስት ፍቅረኛሞች ነን ተብሎ 3 ዓመት ሙሉ የዚህን ያክል የእናቱ ልጅ ስለሆነ መኪና ገዝቶ ሰጣት። የእናቱ ልጅ ስለሆነ ትደሰት ብሎ እህቴ ብሎ በፍቅረኛ የ social media ሰው እኮ ናቸው የምታፈቅሯቸው የምታጋቧቸው የመዲያም ቅመሞች። የኔ ቢጤ لا حول ولا قوة إلا بالله።
ጉድ ጉድ ጉድ! በጣም ገረመኝ። እና ለማንኛውም እንደው ይገርማል። የመዳም ቅመም እንግዲህ እርምሽን አውጪ፣ እርምሽን አውጪ። ፍቅረኛሞች አይደሉም ኢሳምና ይክሩ ፍቅረኛሞች አይደሉም። ለማንኛውም ፈኪንም ልቀቋት፣ ለቀቅ አድርጓት፣ subscribe አድርጓት፣ like አድርጓት ማለት ነው። እኔንም like አድርጉ፣ subscribe አድርጉኝ። ኢክሩምና እሷ ፍቅረኛሞች አይደሉም እህትና ወንድም እንጂ ማለት ነው። ግልጽ ላድርግላችሁ እንደው ዛሬ ብዬ ነው፣ እንደው አንዳንድ ብዬ ነው። ለዚህ ነው ስለማይገባችሁ ዛሬ የማትረዱ ግን በሂደት ይመጣላችኋል። አሁን ግን ሊፈርስ ስለሆነ በቃ ቅድሚያ ጎጅዬ ስሪበት ቶሎ በይ ተብዬ ነው። ለዚህ ነው